ሰሞነኛውና አሳፋሪው መስፈርት አልባው ግን አክቲቪስት ነን ባይ ዝብርቅ ጎዶሎ አስተሳሰብ ባለቤት ድርጊት ለከፍተኛ ንብረት ውድመት ብሎም ለብዙዎች ውድ ሕይወት ቅጥፈት መንስኤ ነበር። በፍጹም መሆን በሌለበትና እጅግ በጣም እጅግ በሚያሳፍር መልኩ ኢትዮጵያዊ ሳይሆን አልባሌያዊ የግለሰቦች ባህሪ ኢፍትሐዊ ተግባር እንዲፈጸም ምክንያት ሆኗል። የሰው ልጅ በአገሩ ቤቱ ቁጭ ባለበት ውጣ እየተባለ ሲደበደብ፣ ሰርቶ እንዳይገባ ሲከለከል፣ እንቅስቃሴው ሲገደብ፣ ንብረቱ ሲዘረፍና ሲቃጠል፣ አልፎ ተርፎም ኢሰብአዊ በሆነ ሁኔታ በአደባባይ ሲገደል ከማየት በላይ አሳዛኝ ነገር አለ ቢባል ከውሸትም ባለፈ ኩሸት ይሆናል። ሊያውም ሕግ ባለበትና ሕግ አስከባሪዎች በተሰማሩበት በግላጭ በጠራራ ፀሐይ ደግሞ አንድና አንድ ያለምንም ማወላወል በአንድ ግለሰብ ኃላፊነት በጎደለውና ተራ ትርኪ ሚርኪ እንዲሁም እዚህ ግባ በማይባል መዘባረቅ ያሳፍራል። በተለያዩ የሀገራችን ከተሞች ራሳቸውን ልክ ከማንም በላይ አድርገው በቆጠሩና ስሜታዊ ሆነው አዟዙሮ ባላየ ጭፍን ሐሳብ በዝብርቅ አክቲቪስት ነኝ ባይ ሰው በተመሩ የተደራጁ ቡድኖች ብዙ ጉዳት በቀናት ውስጥ ደርሷል። ውድ ሕይወትን እስከ ማሳጣት በደረሰ ሁኔታ። የዚህ አሳዛኝ ድርጊት ጥቃት ሰለባ ከሆኑ የሀገራችን ከተሞች መካከል ደግሞ የምስራቋ የመቻቻልና የመተሳሰብ ብሎም ያለምንም ዘርና ሃይማኖት ልዩነት የመዋደድ ምሳሌ የሆነችው ድሬዳዋ አንደኛዋ ናት። ይህም ለግጭት በማታመቸው ድሬ ራሱ ድርጊቱ ተፈጻሚ መሆኑ ምን ያህል ችግሩ ስር የሰደደ እንደሆነ በግልጽ ያመለክታል። አዎን፣ በድሬዳዋ አንዳንድ አካባቢዎች በስም ለመጥቀስም ያህል በገንደ ተስፋ፣ በመስቀለኛ፣ ጀርባ ሰፈር፣ ሰባተኛ ጂቲዜድ በተባሉ መንደሮች የተደራጁ ቡድኖች መንገድ በመዝጋት ንብረት፣ ተሽከርካሪዎችን በማቃጠልና በመሰባበር ጭምር ማለት ነው፣ ንጹሐን ዜጎችን በመደብደብ ሊያውም የጸጥታ ኃይሎች ባይናቸው እያስተዋሉ ሲፈነጩ አሳልፈዋል። ባልተለመደ መልኩ ከድሬዳዋ ማህበረሰብ የቀድሞ እሴት ውጪ የሆነው አልባሌ ድርጊት ብዙዎችን አሳዝኗል። የጸጥታ ኃይሎች ከመከላከያ ሰራዊቱ ጨምሮ ጉዳት አድራሾቹን መቆጣጠርና የህብረተሰቡን ደህንነት መጠበቅ ባለመቻላቸው ነዋሪው በመደራጀት ራሱን እንዲከላከል ግድ ሆኖበታል። አሁን ላይ በድሬዳዋ ያለው አጠቃላይ ሁኔታ የተረጋጋ ቢመስልም አስተማማኝ ነው ለማለት ግን አያስደፍርም። ለዚህም ይመስላል የከተማዋ ነዋሪዎች ሙሉ ለሙሉ ከስጋት ነፃ ያለመሆናቸው። ለመጠቅለል ያህል እንደ ሀገር ይህን ድርጊት የፈጸሙና እንዲፈጸም በቀጥታም ሆነ በተዘዋዋሪ ድርሻ ያበረከቱ ግለሰቦች ሙሉ ኃላፊነት ሊወስዱና ለወደመው ንብረትም ሆነ ለጠፋው የሰው ሕይወት ተጠያቂ ሊሆኑ ግድ ይላል። በአደባባይ በማን አለብኝነት ሕግ ጥሰዋልና። አለበለዚያ ግን መንግስት ራሱ ሕግን ካለማስከበር ባለፈ ሕግን አለማክበር ይሆንበታል።